ሰላም ሰላም ተማሪዎች፣ እንዴት ናችሁ? እኔ ቢልልኝ አማረ ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ force of friction ወይም ደግሞ የሰበቃ ወይም የፍትጊያ ኃይል የምንለው ምን አይነት ነገር ነው የሚለውን እያንዳንዷን ነገር አብራርቼ አቅርቤላችኋለሁ። ስለዚህ ቪዲዮአችንን በደንብ ተከታተሉ። በቴሌግራም፣ በዩቲዩብ እና በ website ኣችን ደግሞ የበለጠ join ብታደርጉን ጠቃሚ የሆኑ ቪዲዮዎች ከስር ከስር ሲለቀቁ በትክክል ማግኘት ትችላላችሁ። እንደዚሁም ደግሞ ብዙ ጥያቄዎችም ካሏችሁ ለእኛ መጠየቅ ትችላላችሁ። እኛ ከስር ከስር ምላሽ እንሰጣችኋለን። ስለዚህ ወደ ቪዲዮዎቹ እንሄዳለን። እንግዲህ ይህንን ቪዲዮ አይታችሁ ከጨረሳችሁ በኋላ በመጀመሪያ ደረጃ you can define the force of friction። ስለዚህ force of friction ምንድን ነው የሚለውን ነገር በደንብ መግለጽ ትችላላችሁ። እንዲሁም you can explain the dependency of friction force on the smoothness and roughness of a surface። ያ ማለት እንግዲህ object ኡ smooth ሲሆን ወይም ደግሞ ጥሩ ሲሆን እና ከዛ ደግሞ rough ሲሆን ወይም ደግሞ አባጣ ጎርባጣ ሲኖረው ምን አይነት effect አለው የሚለውን ከ friction force አንጻር explain ማድረግ ማብራራት ትችላላችሁ። እንደዚሁም ደግሞ you can explain the advantage and disadvantage of the force of friction። ስለዚህ የሰበቃ ኃይል ያለውን ጥቅሙንም ጉዳቱንም በደንብ አድርጋችሁ መግለጽ ትችላላችሁ ማለት ነው። ስለዚህ እነዚህ ነገሮች በደንብ አድርጌ አቀርብላችኋለሁ። ወደ መጀመሪያው part ስንሄድ እንግዲህ መንገድ ላይ ጭቃ በሚሆንበት ሰዓት ወይም ዝናብ ከዘነበ በኋላ ስትሄዱ እንደዚህ ወድቃችሁ ታውቃላችሁ? እስኪ የምታስታውሱት ካለ እንግዲህ እኔ ይሄን ያክል ጊዜ ወድቄያለሁ ብላችሁ comment ብታደርጉልን እና ደግሞ ቦታውና ሁኔታውን ደግሞ ብትነግሩን፣ በምን አይነት ሁኔታ ስትሄዱ፣ ለምሳሌ አለባበሳችሁ ምን ይመስል ነበር፣ ያደረጋችሁት ጫማ ምን ይመስል ነበር ያን የወደቃችሁ ጊዜ የሚለውን፣ ምክንያቱም እሱ ያው አሁን ከማሳያችሁ ቪዲዮ ጋር ተመሳሳይነት ስለሚኖረው እነሱን አድርጋችሁ comment ብታደርጉልን እንግዲህ ከዛ ተነስተን የወደቃችሁበትን ምክንያት መረዳት እንችላለን። እኔም እንግዲህ በተደጋጋሚ እንደዚህ አይነት ነገሮች ያጋጥሙኛል። At least በየቀኑ እንኳን ባልወድቅ ግን የመንገዳገድ አይነት ነገር ያጋጥማል። Especially እንግዲህ ዝናባማ በሆነ ሁኔታ ወይም ጭቃ ሲኖር፣ እንደዚሁም ደግሞ እንግዲህ የማደርገው ጫማ ከስር ያለው መስመሩ እያለቀ በሚመጣበት ጊዜ እንደዚህ አይነት ሁኔታ አጋጥሞኝ ያውቃልና ይህ እንዴት ሆነ የሚለውን አሁን በደንብ አድርጌ አስረዳችኋለሁ ከሳይንሱ አንጻር ምን እንደሚመስል። አሁን እስኪ እንግዲህ ወደ ዋናው ማብራሪያ ከመሄዳችን በፊት why do vehicles easily get stuck in mud? ያ ማለት እንግዲህ የተለያዩ መኪናዎች አይታችሁ የምታውቁ ከሆነ ጭቃ በሚሆንበት ጊዜ stuck ያደርጋሉ። በቃ መውጣት አይችሉም ከዚያ ቦታ። ለምሳሌ እንደምታዩት እንግዲህ አስነስተው ለመሄድ ሲፈልጉ ጎማው በዚህ መልኩ እየተሽከረከረ ነገር ግን መኪናው ካለበት ሁኔታ መንቀሳቀስ አይችልም። ለምን ይመስላችኋል? እንግዲህ ጭቃ ወይም ደግሞ እንደዚህ አይነት የአየር ሁኔታ ባለበት ሰዓት መሬቱ በዚህ በሚያንሸራትትበት ሰዓት እንደዚህ አይነት ሁኔታ የሚፈጠረው ለምን ይመስላችኋል? አያችሁ፣ ትልቁ point ያለው እዚህ ጋር ነው። ምክንያቱም ይሄንን force of friction እያልን የምንጠራው ነገር አለ። ያ ማለት እንግዲህ የ friction ወይም ደግሞ የሰበቃ ኃይል ማነስ ወይም ደግሞ አለመኖር ነው ማለት ነው እነዚህ ነገሮች እንዲፈጠሩ የሚያደርጋቸው። ስለዚህ የሰበቃ ኃይል ወይም ደግሞ frictional force የምንለው የግድ ነገሮች እንዲንቀሳቀሱ ሲያስፈልግ ከመሬት ጋር ቆንጥጦ የሚይዝ ነገር ስለሚያስፈልግ ይህን ነገር frictional force እያልን እንጠራዋለን። እንዴት እንደሆነ እሱን በ detail አሳያችኋለሁ። አሁን when an object is in motion on a given rough surface, there is a resistance to the motions of the object from the surface። አሁን አንድ object እንግዲህ ለመንቀሳቀስ በሚሞክርበት ጊዜ resist የሚያደርገው part አለ። እንቅስቃሴውን ለማድረግ ለምሳሌ ሰውየው ወደፊት ለመሄድ ሲፈልግ ወይም ደግሞ አንድ box ይዛችሁ ወደፊት መግፋት ስትፈልጉ ወደኋላ resist አድርጎ የሚይዝ ኃይል አለ ነው የሚለን። Such resistance is called force of friction። ስለዚህ እንደዚህ አይነት resistance ኦችን force of friction ወይም ደግሞ የሰበቃ ኃይል እያልን እንጠራዋለን። ስለዚህ የሰበቃ ኃይልን represent ለማድረግ እንደምታዩት በ small letter F መጠቀም እንችላለን። And is denoted by F የሚለን ለዛ ነው። ስለዚህ ለምሳሌ አሁን አንዳንዴ inclined የሆነ surface ላይ box ስታስቀምጡ፣ በዚህ መልኩ ስታስቀምጡ፣ ይሄንን ነው ስታስቀምጡ አንዳንድ ጊዜ ምን ይሆናል? Box ኡ ይንሸራተታል። የሚንሸራተትበት case አለ። አንዳንድ ጊዜ ደግሞ box ኡ እዛው ጋር ይቆማል። እዩት እንግዲህ አያችሁት? ይሄ የሆነበት ምክንያት ምንድን ነው? ይሄ የሆነበት ምክንያት እንግዲህ ምድር ይህንን object ወደታች ብትጎትተውም ነገር ግን በሁለቱ surface ኦች መካከል በተፈጠረው force of friction ወይም ደግሞ የሰበቃ ኃይል አማካኝነት object ኡ ወደ ታች እንዳይንሸራተት አድርጎታል ማለት ነው። ስለዚህ የነበረበት ቦታ ላይ እንዲቆይ አድርጎታል። ስለዚህ በ frictional force አማካኝነት ነው ያ object እዛ surface ላይ የተቀመጠው እንጂ ካልሆነ inclined surface እስከሆነ ድረስ ወደ ታች መንሸራተት ነበረበት። አሁን ለምሳሌ ይህንን እንግዲህ እናንተም ራሱ መስራት ትችላላችሁ። Table ኡን የተወሰነ ጋደል አድርጋችሁ Object ኦቹን እዛ ጋር ብታስቀምጡ የተወሰኑ object ኦች ተንሸራተው ይወድቃሉ፣ የተወሰኑ ደግሞ ይቆያሉ። ስለዚህ እንደዚህ አይነት ነገሮች በ frictional force አማካኝነት resist ተደርገው የቆዩ ወይም ደግሞ የተቀመጡ ስለሆኑ ነው። ስለዚህ ይህ object ወደ ታች መንቀሳቀስ ሲፈልግ frictional force ኡ ወደ ላይ resist አድርጎ ስለሚይዘው ነው። ስለዚህ እነዚህን resistances ነው frictional force እያልን የምንጠራቸው። ከዛ forces of frictions are very important in our everyday lives። አሁን force of friction በጣም ከፍተኛ የሆነ ጥቅም አለው። በቀን ተቀን እንቅስቃሴያችን ውስጥ በጣም ብዙ ጥቅሞች አሉት። They allow us to walk or run። ስለዚህ እኛ እንድንሮጥም ከዛ ደግሞ እንድንራመድም ያደርጉናል። And are necessary for the motions of wheel vehicles። ስለዚህ የመኪናዎች ጎማ ደግሞ በትክክል ወደፊት እየተሽከረከሩ እንዲሄዱ ያደርጋቸዋል። ያ frictional force ከሌለ ግን መጀመሪያ ላይ ጭቃውን እንደገባ መኪና ማለት ነው። ያ frictional force ከሌለ object ወደፊት ሊሄድ ሲፈልግ ያንን resist የሚያደርግለት ነገር ከሌለ እዛው ጋር መሽከርከር ይጀምራል ማለት ነው። ስለዚህ ያ frictional force ከሌለ ቆንጥጦ አይይዝም ማለት ነው ጎማው። ቆንጥጦ ካልያዘ ደግሞ object ኡ መንቀሳቀስ አይችልም። እናንተም ለመራመድ በምትፈልጉበት ጊዜ እንግዲህ የምትወድቁት እግራችሁና ወይም ደግሞ ጫማችሁና መሬቱ በሁለቱ መካከል ያለው friction ስለሚቀንስ ነው። ስለዚህ ሁለቱ friction ኑ የሚቀንስ ከሆነ በቀላሉ ያንሸራትታችኋል። ከተንሸራተታችሁ ደግሞ መንቀሳቀስ መሄድ አትችሉም ማለት ነው። ስለዚህ እንድንሄድ የሚያደርገን ያ እግራችን ወይም ደግሞ ጫማው መሬቱን ቆንጥጦ መያዝ ስላለበት ነው። ቆንጥጦ እንዲይዝ ደግሞ ካያችሁት የጫማችሁ የስረኛው part የተለያየ pattern አለው ወይም ደግሞ የተለያዩ መስመሮች አሉት። እነዛ መስመሮች የተሰሩት ምድሩን ቆንጥጦ እንዲይዝላችሁ ነው። እነሱ ነገሮች እያለቁ ሲሄዱና smooth ሲሆኑ ቆንጥጦ መያዝ ስለማይችል በየሄዳችሁበት ቦታ ጠብ ማለት ነው የሚሆኑ ማለት ነው። ስለዚህ እንደዚህ አይነት ነገሮች ከ friction force ጋር የሚገናኝ ነው። እንግዲህ ጫማችሁን ረጅም ጊዜ የምታደርጉት ከሆነ ከስር ልክ በዚህ መልኩ ይበላል። ከተበላ ልክ እንደዚህ አሁን መስመሩ እየቀነሰ እየቀነሰ መጣ ማለት እናንተ በቀላሉ ምድርን ቆንጣችሁ ስለማትይዙ በቀላሉ ትወድቃላችሁ ማለት ነው። ስለዚህ መጀመሪያም እንግዲህ እንዳልኳችሁ ልትወድቁ የምትችሉበት አንደኛው ምክንያት ሊሆን የሚችለው አንደኛ የጫማችሁ መስመሩ እያለቀ ከመጣ፣ ሁለተኛ ደግሞ መስመር ቢኖረውም ምድሩ አንሸራታች ከሆነ፣ ያ ማለት friction እንዳይኖረው የሚያደርግ ለምሳሌ ጭቃማ ከሆነ ወይም ደግሞ የሚያንሸራትቱ ነገሮች ካሉት ጫማችሁ ምድር ቆንጥጦ በትክክል መያዝ ካልቻለ በቀላሉ ትወድቃላችሁ ማለት ነው። ስለዚህ የምትወድቁበት ምክንያት በዛ ሁኔታ ነው የሚሆነው ማለት ነው። አሁን ይህንን ያክል ካልን ይህንን exercise እንስራ። Exercise 4.2 አለ፣ እሱን እንሰራለን። Why is it difficult to walk on smooth surface? ስለዚህ ጥያቄው ምንድን የሚላችሁ smooth በሆነ surface ወይም ደግሞ የለሰለሰ surface ወይም ወለል ላይ በምትንቀሳቀሱበት ጊዜ አስቸጋሪ የሚያደርግበት ምክንያት ምንድን ነው ነው የሚለን። ሁለተኛው ጥያቄ ደግሞ ምንድን ነው? What brings a car moving along a road to stop? ከዛ ደግሞ መኪና ወደፊት እየተንቀሳቀሰ ነበር አይደለም? ከዛ በኋላ መቆም ፈለገ። መቆም ሲፈልግ በቀላሉ መቆም ይችላል። ለምንድን ነው እንዲቆም ያደረገው ነው የሚለን። ከዛ ሶስተኛው ጥያቄ ደግሞ ነው የሚለን what keeps you from slipping when you walk? ከዛ በምትንቀሳቀሱበት ጊዜ ደግሞ slip እንዳታደርጉ ወይም እንዳትንሸራተቱ ያደረጋችሁ ነገር ምንድን ነው ነው የሚላችሁ። አሁን እንግዲህ የተወሰነውን part ቅድም ስለገለጽኩላችሁ ቀላል ነው። የሶስቱም ጥያቄዎች መልሱ frictional force ነው። Frictional force ስላለ ነው እናንተ በቀላሉ መንቀሳቀስ የምትችሉት፣ መኪናዎች ሲፈልጉ የሚሄዱ ሲፈልጉ መቆም የሚችሉት frictional force የሚባል ነገር ስላለ ነው። ስለዚህ አሁን አብራርተን ስንሰራው ምን ይሆናል? It's difficult to walk on smooth surface ወይም ደግሞ በአንድ smooth በሆነ surface ወይም ወለል ላይ ለመሄድ አስቸጋሪ ይሆናል። Because there is less friction to provide the necessary grip። ያ ማለት የሚኖራችሁ የ friction ኑ መጠን እያነሰ ስለሚመጣ ቆንጥጦ ለመያዝ ወይም ደግሞ grip አድርጎ ለመያዝ የሚያገለግለን force እየቀነሰ ይመጣል። ያ ሲሆን ደግሞ ያ ነገር ከሌለ፣ grip የሚያደርግ ወይም ደግሞ የሚይዛችሁ ነገር ከሌለ ደግሞ እንደምታዩት ዥው ብሎ መውደቅ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ከ frictional force ጋር የሚገናኙ ናቸው። ልክ እንደዛው መኪና ደግሞ car moving along road stops due to the friction applied by the brake to the wheels። አሁን እንግዲህ brake ወይም ደግሞ ፍሬኑን በምትይዙበት ጊዜ የመኪናው ጎማና ፍሬኑ አንድ ላይ ይነካካሉ። በሁለቱ መካከል friction ይፈጠራል። ያ friction መፈጠር ካልቻለ በነገራችን ላይ መኪናው ቀጥታ ነው የሚሄደው፣ ማቆም አይችልም። ስለዚህ የተለያየ ሰው ሊገጭ ይችላል። በራሱ የተለያዩ ነገሮች ጋር ሄዶ ሊጋጭ ይችላል። ብዙ አደጋ ሊፈጥር ይችላል። ከዚህም በተጨማሪ ደግሞ ለምሳሌ ዝናባማና ጭቃማ በሆነበት ጊዜ አሽከርካሪዎች ቀስ ብለው ተረጋግተው ነው ማሽከርከር ያለባቸው። ምክንያቱም አንደኛ ጎማውና መሬቱ ቆንጥጦ የመያዝ ኃይላቸው እየቀነሰ ይመጣል። Friction ኑ እየቀነሰ ስለሚመጣ፣ ምክንያቱም ውሃ በተፈጥሮ ያለሰልሳል መንገዱ። የለሰለሰ ከሆነ ደግሞ እንዳልኳችሁ ሻካራነቱ እየቀነሰ ከመጣ ደግሞ friction ኑ እየቀነሰ ይመጣል። Friction ኑ ከሌለ ደግሞ object ኡ በቀላሉ መቆም አይችልም ማለት ነው። ለዛ ነው የሚሆነው። ከዛ ደግሞ you are keeping from slipping when you walk by the friction force your shoe and the ground። አሁን እኛም ደግሞ በቀላሉ መራመድ የምንችለው በጫማችንና በመሬቱ መካከል በሚፈጠረው friction አማካኝነት ነው። ስለዚህ ይህ friction ስላለ በቀላሉ መንቀሳቀስ ወይም ደግሞ መራመድ እንችላለን ማለት ነው። አሁን እንግዲህ ይህንን ያክል ካልን የ frictional force ን direction ኑን እንይ። አሁን አንድ ልጅ እንደምታዩት እዚህ ጋር box እየገፋ ነው ወደፊት፣ ወደ ቀኝ ማለት ነው። በዚህ case ወደ ቀኝ እየገፋ ይሄዳል። ወደ ቀኝ እየገፋ ሲሄድ frictional force እንዳልኳችሁ ከ movement በተቃራኒ ወይም ደግሞ move ከሚያደርገው object በተቃራኒ ስለሚሆን frictional force ወዴት ነው ማለት ነው? ወደ ግራ ነው። አያችሁት? ስለዚህ frictional force ን ደግሞ represent የምናደርገው በ F፣ በ small letter f ስለሆነ F ብለን አስቀመጥን። Apply ካደረግነው force በተቃራኒ ስለሚሆን። ከዛ ውጭ ግን ወደ ታች ደግሞ ወደ ምድር center ማለት ነው force of gravity አለ። Force of gravity ደግሞ weight ማለት ነው። በአጭሩ የ object ኡ weight ነው። W ብለን represent ማድረግ እንችላለን። ከዛ ደግሞ በሁለቱ surface ኦች በተገናኙበት surface perpendicular ደግሞ ወይም ደግሞ ቀጥ ባለው መስመር በኩል ደግሞ normal force ይኖረናል። Normal force የምንለው ሁለት surface እንግዲህ surface ሁለቱ በተገናኙበት በኩል ያለውን resist የሚያደርግ፣ ወደ ላይ ገፍቶ የሚይዝ። አሁን ይሄ table በዚህ case ወደ ታች የማይወርደው፣ ወደ ምድር ወይም ወደ ውስጥ ሊሄድ ያልቻለው በምድሩ surface አማካኝነት ወደ ላይ ገፍቶ ስለያዘው ነው። ለምሳሌ table ላይ ብታስቀምጡት table ኡ ወደ ላይ ገፍቶ ይዘዋል ማለት ነው። ማንኛውም object ላይ ብታስቀምጡት gravity ምንጊዜም እየሳበ ስለሆነ፣ gravity ለቅጽበትም ስለማይቆም፣ ሁል ጊዜም ወደ ታች ስለሚጎትት ምድር surface ኧ በ surface ኧ አማካኝነት ወይም ደግሞ table ላይ ካስቀመጥኩት table ኡ አማካኝነት ወደ ላይ support አድርጎ ይዛል። ይሄን support አድርጎ የሚይዝ force normal force ነው። እንደምታዩት ከ object ኡ ጋር ምንጊዜም ቢሆን ከ surface ኡ perpendicular ይሆናል። ይህንን ደግሞ መጀመሪያ part ላይ ይሰራንላችሁ basic concepts of force የሚለውን ብታዩት concepts of force ላይ ወይም የኃይል ጽንሰ ሀሳብ ላይ በደንብ አድርጌ ስለሰራሁላችሁ እሱንም ብታዩ ብዙ ነገር ታገኛላችሁ። በዋናነት ግን frictional force የሚለው ላይ ስለሆነ አሁን focus የምናደርገው frictional force ምንጊዜም ከ object ኡ ከሚንቀሳቀስበት በተቃራኒ apply የሚደረግ ነው። ስለዚህ በዚህ መልኩ represent ማድረግ እንችላለን። አሁን በዚህ case direction of motion ኑ ወደ ቀኝ ስለነበር frictional force ወደ ግራ ሆኗል ማለት ነው። ሌላኛው the magnitudes of frictional force depend on the value of the normal force and the nature of the contacting surface። አሁን እንግዲህ frictional force በምን በምን depend ያደርጋል ወይም ደግሞ frictional force ን ስንቀይርና ስንጨምር ምን አይነት ነገሮችን ታሳቢ እናደርጋለን የሚለውን ስናይ አንደኛው normal force ነው። እንግዲህ normal force መጀመሪያ እንደነገርኳችሁ በ surface ኡና በ object ኡ መካከል ያለው በ perpendicular way ባለው አማካኝነት የሚመጣው force ነው ብያችኋለሁ። አንድ በዛ force depend ያደርጋል። ሁለተኛ ደግሞ by the natures of the surface፣ ያ ማለት በ nature of the surface ማለት ሁለቱ object ኦች contact በሚያደርጉበት surface አማካኝነት depend ያደርጋል። ምክንያቱም ለምሳሌ የሚያንሸራትት surface ወይም ደግሞ ወለሉ እንግዲህ ለምሳሌ ጭቃማ ቢሆን ወይም ደግሞ ሻካራነት መጠኑ ትንሽ ሲሆን እንዳያችሁት frictional force ኡ እየቀነሰ እንደሚመጣ አይተናል። ስለዚህ በሁለቱ ነገሮች ነው depend የሚያደርገው፣ በ surface ኡ nature እና በ normal surface ኡ። ለምሳሌ አሁን surface ኡ ወይም ደግሞ rough ቢሆን ወይም ደግሞ በከፍተኛ ሁኔታ እንደዚህ ወጣ ገባነት ያለውና ሻካራ ቢሆን object እዚህ ጋር አድርጎ ለማንቀሳቀስ በጣም አስቸጋሪ ይሆናል። ይህንን force apply በምታደርጉበት ሰዓት በቀላሉ አይንቀሳቀስላችሁም፣ ምክንያቱም frictional force ኡ ከፍተኛ ስለሚሆን። ነገር ግን ይህንን mass ኡን ደግሞ ሲጨምር፣ አሁን ሌላኛው ነገር ደግሞ ማየት ያለባችሁ mass ኡ እየጨመረ ሲመጣ frictional force ኡ እየጨመረ ይመጣል። ለምን? Normal force ኡ እየጨመረ ስለሚመጣ። Normal force ኡ እንዳልኳችሁ በ surface ኡ በሁለቱ surface ኦች መካከል ያለው perpendicular ነው። አሁን በዚህ case እንግዲህ vertical የተቀመጠ object ስለሆነ normal force ምንጊዜም ወደ ላይ ነው የሚሆነው። ስለዚህ ያ force ትልቅ እየሆነ ስለሚመጣ force ኡ ወይም mass ኡ እየጨመረ በመጣ ቁጥር frictional force ወይም resistance ኡ እየጨመረ ይመጣል። ከዛ ግን ወለሉን እንደምታዩት እንደዚህ ሻካራነቱን ብናጠፈው፣ ለምሳሌ ውሃ ወይም ዘይት ብትቀቡት፣ ምንም ያክል object ላይ ብትቆልሉት በትንሽ ኃይል በቀላሉ እንደምታዩት ወደ ጎን ማንቀሳቀስ ይችላል ሰውየው። ስለዚህ በ smooth surface ከሆነ በቀላሉ object ኡ መንቀሳቀስ ይችላል። ሻካራ ወይም rough surface በሚሆንበት ጊዜ ግን frictional force ኡ እየጨመረ እንደሚመጣ ያሳየናል። እነዚህን ሁለት ነገሮች ከያዛችሁ በቁጥራዊ መልኩ በኋላ ላይ ያሳያችኋለሁ። In general, frictional force is larger between rough surface than smooth surface። ስለዚህ አሁን ያየነው ምንድን ነው ማለት ነው? Frictional force በጣም እየጨመረ የሚመጣው ወይም ትልቅ የሚሆነው rough surface ሲሆን ወይም ደግሞ ሻካራ የሆነ surface ሲኖረው፣ ወጣ ገባ ሲኖር፣ ሻካራነት መጠኑ ትልቅ ከሆነ frictional force ኡም ትልቅ ይሆናል። The force of friction is directly proportional to the normal force። ስለዚህ ከ normal force ኡ ወይም ደግሞ ቅድም ካልኳችሁ በ perpendicular way of በሁለቱ contact ባደረጉበት surface በ perpendicular way ባለው force depend ያደርጋል። ባጭሩ normal force በሉት ከዚህ በኋላ። ስለዚህ በ normal force ወይም ደግሞ ቀጥ ባለው force ብላችሁ ልትወስዱት ትችላላችሁ። በሱ force depend ያደርጋል። Friction force opposing motion፣ ምንጊዜም ቢሆን ደግሞ frictional force ተቃራኒ ነው። ወደ ቀኝ ስትሄዱ ወደ ግራ፣ ወደ ግራ ስትሉት ወደ ቀኝ ነው። ምንጊዜም ተቃራኒ የሆነ force ነው። ለምሳሌ አንድ ሰው ይህንን box ወደፊት መግፋት ቢፈልግ direction of motion እንደምታዩት ወደፊት ነበር፣ ወደ ቀኝ ነበር አይደለ? Frictional force ኡ ወደ ግራ ነው የሚሆነው ምንጊዜም ቢሆን። ከዛ ደግሞ ሌላ ሰው ልክ እንደምታዩት ወደ ግራ እየጎተተ ቢመጣ frictional force ኡ ደግሞ ወዴት ይሄዳል? ወደ ቀኝ ይሆናል። ስለዚህ ምንጊዜም apply ከምታደርጉት በተቃራኒው የሚሆን የ force አይነት እንደሆነ መረዳት ይኖርባችኋል። ስለ frictional force ስናወራ ሁለት አይነት frictional force አሉ። አንደኛው static friction ሲሆን ሁለተኛው kinetic friction ነው። Static ማለት ስሙ static ማለት የቆመ ማለት ነው። Kinetic ሲሆን ደግሞ እንቅስቃሴ ላይ ያለ ማለት ነው። ስለዚህ frictional force አንድ object ቆሞ እና ሲንቀሳቀስ የተለያየ ስለሆነ ቆሞ እያለ ያለውን static friction፣ ሲንቀሳቀስ ደግሞ kinetic friction እንለዋለን። አሁን ለምሳሌ አንድ box እናንተ አሁን እንበልና ከአንድ ቦታ ወደ ሌላ ቦታ ማንቀሳቀስ ስትፈልጉ አስቸጋሪ የሚሆነው box ኡን መጀመሪያ ለማንቀሳቀስ ነው ወይስ እየተንቀሳቀሰ ከጀመረ በኋላ መግፋቱ ነው? ሞክራችሁታል? መሞከር ትችላላችሁ። በአካባቢያችሁ ያሉትን ነገር ብታዩ ልክ መጀመሪያ ስትገፉ ያስቸግራችኋል። ግን አንዴ እንቅስቃሴ ከጀመረ በኋላ በቀላሉ እየገፋ እየገፋችሁ መሄድ ትችላላችሁ። ስለዚህ static friction ምንጊዜም ትልቅ ነው ማለት ነው ከ kinetic friction የበለጠ። ይህ ማለት እንግዲህ static friction ላይ በምታዩበት ሰዓት ከዛ ግን ልክ object ኡ እንቅስቃሴ ከጀመረ በኋላ kinetic friction ነው የሚኖረው። Kinetic friction ደግሞ እንዳልኳችሁ ከ static friction ያንሳል። አሁን እነዚህ ሁለቱን ነገሮች እኔ አሁን static friction, it exists between two surface in contact when one body tends to slide over the other without moving። አሁን static friction የምንለው without moving ነው፣ ወይም object ኡ ገና መንቀሳቀስ ሳይጀምር ነው። ልክ ልጁ ገና box ኡን እየገፋ እያለ friction force አለ። ያን friction force static friction እንለዋለን፣ ወይም ደግሞ የቆመ የ friction ወይም ደግሞ የሰበቃ ኃይል ልንለው እንችላለን። Kinetic friction ደግሞ ምንድነው? መቼ ነው exist የሚያደርገው? It exists between two surfaces when one of them slides or rolls over the other። Kinetic friction ደግሞ apply የሚያደርገው object ኡ already እንቅስቃሴ ላይ ከሆነና አንዱ ላይ slide ሲያደርግ፣ ለምሳሌ የመጀመሪያው slide እያደረገ ነው፣ ሁለተኛው ደግሞ roll ወይም እየተንከባለለ ነው። ስለዚህ እንቅስቃሴ ላይ ናቸው ሁለቱም። እንቅስቃሴ ላይ እያለ የሚኖረን የ friction አይነት kinetic friction እንለዋለን። በጣም ቀላል ነው ማለት ነው። ስለዚህ በዚህ መልኩ ሁለቱን ለይታችሁ ማወቅ ትችላላችሁ። ሌላኛው ደግሞ static friction, it requires large force to overcome this friction። አሁን መጀመሪያ እንደነገርኳችሁ እንግዲህ static friction ን overcome ለማድረግ ወይም ደግሞ ለማንቀሳቀስ ወይም ያንን static friction ለመፍጠር ከፍተኛ የሆነ ኃይል ያስፈልጋል። ከምን አንጻር ስናየው? ከ kinetic friction አንጻር ስናየው። Kinetic friction ላይ በምናይበት ሰዓት ደግሞ its effect on motion is less than that of the static friction። Kinetic friction ግን ከ static friction ጋር ያነሰ ነው። ስለዚህ መጀመሪያም እንዳብራራላችሁ kinetic friction በሚሆንበት ሰዓት ወይም object ኡ መንቀሳቀስ ከጀመረ በኋላ ያለው friction ከ static friction ወይም ለማንቀሳቀስ ወይም እንቅስቃሴ ለማስጀመር ካለው friction አንጻር ያነሰ ነው። በትንሹ ወይም ደግሞ አነስ ባለ ኃይል ማንቀሳቀስ እንችላለን ማለት ነው። እነዚህን በደንብ አድርጋችሁ ከተረዳችሁ እንግዲህ ስለ frictional force እያንዳንዳቸውን ነገሮች አወቃችሁ ማለት ነው። እንግዲህ እነዚህን ቪዲዮዎች ደግሞ ለሌሎች ተማሪዎችም ተደራሽ እንዲሆኑ like እና share ማድረጋችሁን እንዳትረሱ። ቴሌግራም ላይ እንደዚሁም ዩቲዩብ ላይ ከዚሁም ደግሞ www.ሳቋማ.com የሚል website ላይ ብትገቡ ብዙ ጥያቄዎችም አሉ፣ እዛ ጋር የተሰሩ ነገሮችም ስላሉ በቀላሉ ማግኘት ትችላላችሁ። እንደዚሁም ደግሞ የ notification bar ኧንም በመጠቀም ወይም በመንካት ደግሞ አዳዲስ የምንለቃቸውን ቪዲዮዎች ከስር ከስር መከታተል ትችላላችሁ። ማንኛቸውም ጥያቄዎች ካሏችሁ ደግሞ ምንጊዜም ቢሆን እኛን ጠይቁን፣ ከስር ከስር መልስ እንሰጣችኋለን ማለት ነው። ስለዚህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከማገኛችሁ ደግሞ ሰላም ቆዩኝ።